ድንግልናዬን አሜሪካ ላለ ሰው ነው የምሰጠው ስል አይገርማችሁም?
ቢራ ትጠጣለህ? እንዳትዋሸኝ።
አልጠጣም።
ቀምሰህም አታውቅም?
አልጠጣም።
ቀምሰህ አታውቅም?
በፊት ከጌታ ውጭ የነበርኩ ጊዜ።
አዎ፣ ማትወጣ ሰው ነበር። እንዲያው ታምራት አድርጎ እኮ ነው ጌታ ያሸነፈ።
እጄን ይዞ ነው ያወጣኝ።
በቢራ ተደግሞብሃል።
በቢራ ተደግሞብሃል። ኢቢኤስ ቲቪ አንድ አስደሳች ዜና ነግሮናል። እስኪ።
ለወጣቶች የስራ ፈጠራን ለማገዝና የስራ ሀሳባቸውን ወደ ተግባር ለመቀየር የሚያስችላቸው የወጣቶች የብድርና ቁጠባ ተቋም መመስረቱን እንንገራችሁ።
እናንተ በእነዚህ አካውንቶች ማለት ነው business idea ትነግሩኛላችሁ። እኔ እጄ ተበድሬ አብረን እንሰራለን። ምን ይመስላችኋል?
ቶሎ በሉ።
እዚህም በዘመድ።
እኔ በዘመድ አልሰራም፣ አያስብም። አገላለቡን ቢነግረን ወርቁ አይተነው።
ወርቁ አይተነው ጅብ እየጋለበ ነው አሉ ሀብታም የሆነው ብላችሁ ደግሞ ሚዲያ ላይ ሲወራ ሰማሁኝ።
ሚዲያ
እንዴት ነው የሚጋለበው? ስንት ነው የሚጋለበው? እንደው አገላለቡን ቢነግረን እንዴት እንደሚጋለብ። የኢትዮጵያ ሕዝብ አይደለም ጅብ አሁን ሰው ቢያገኝ አይጋልብም?
እኔ ግን ሲመስለኝ ልጅቷ ጅቡን ሳይሆን መጋለብ የፈለገችው የሰቀለችውን ፎቶ ነው። ጅቡንማ ከፈለገች ይኸው እዚሁ አለላት አንዴ።
15 ኪሎ ክትፎ ነው።
15 ኪሎ።
በራሴ በእጄ ሰርቼ ማለት ነው። ባለሙያ ነኝ።
እውነት እሱ ከሰራው ግን ጀግና ነው።
ትልቀቱ ራሱ ቢስሚላ 15 ኪሎ፣ 15 ኪሎ። ቢስሚላ ማለት እንዳትረሳ ሁሉ ነገር ላይ ቢስሚላ።
ብላ፣ ኧረ አንተ ብላ፣ እውነት ብላ፣ እንዳበላን እኛ ነው። ደስ ይላል፣ ደስ ይላል። Family ዎች ደግሞ እያደግን ነው፣ ከፍ እያልን ነው። በዚህ ሳምንት ብቻ 1300 subscriber ኦች መጥተዋል፣ family ዎች መጥተዋል። ታዲያ አዲስ የሆናችሁ ሰዎች እንደዚሁም እስካሁን subscribe ያላደረጋችሁ ሰዎች 1000 ሰው በመጣ ቁጥር 1000 ብር እንደምንሸልም ታውቃላችሁ? አታውቁማ። ስለማታውቁ እኮ ነው። Subscribe button ኑን እየነካችሁ ተሸላሚና እራሳችሁን እጩ የእጣው እጩ አድርጉ። Comment section ኑ ላይ comment በመጻፍ like በማድረግ ተቀላቀሉት ይህንን family። እስኪ አንዳንድ ተጠርጣሪዎች ተይዟል። ከነሱ መሃል አስቂኝ አስቂኞቹን ይዤላችሁ መጥቻለሁ። እስኪ እንመልከታቸው።
ተጠርጣሪው ዲግሪ የጫነ ከብት ነው።
ተጠርጣሪዋ በመቁረቢያ ጊዜዋ ከኔ ጋር እየተሯሯጠች ነው።
ተጠርጣሪ ቆዳ ያረገ አጥንት ነው።
ኧረ እድሜ ሴትና እድሜ እ ምንድን ኤክሶደስ ነው?
ተጠርጣሪ ቆዳ ያረገ አጥንት ነው።
ቆዳ ያረገ አጥንት በመድኃኔዓለም።
ተጠርጣሪዋ ጀበናዋ እንደሰበርኩት አታውቅም።
የምርን የደነገጠችው።
ተጠርጣሪው ከቤት ላባርረው እንደሆነ እንኳን አያውቅም።
ይባላል ግዴታው ነው።
ውጣ!
ኧረ ቴት በእናትሽ።
ውጣ!
ወንድ አንድ አግብቶ ራሱ እናቱ ቤት ካልገባ የትም ይጃሉ፣ የትም ይጃሉ። ሁሌ ኢትዮጵያ 2002 ዓመተ ምህረት ላይ ያለች የሚመስላቸው ዲያስፖራዎች ይለናል። እስኪ።
ዶላሩ ገባልሽ?
ገባልሽ።
$60 ልኬልሻለሁ። እሺ።
ውይ።
ከከተማ ወጣ ብለሽ ተዝናኝ።
ወላሂ $62 7000 ብር ማለት እኮ ነው። አይታያችሁም? ከከተማ ወጣ ብላ ምናምን ነገር water park፣ ኩሪፍቱ፣ በቃ እንደዚህ የሆኑ ስሞች ወንጪ የትራንስፖርት አይሆናትም አዲስ አበባ ውስጥ። ዘንድሮ 12ን የጨረሱ አስጠኑ ሲባሉ።
ምን ትምህርት ነው ቤታ?
ክህሎት።
ክህሎት ማለት ነበር።
ጤንነታችን ነው መረብ ዘርጊዋሽ እኔ አላውቅም። እሺ።
12 ደርሰሃል።
ጥያቄውን 12 አልፎ አብይ የተማረበት ማይክሮሊንክ ዩኒቨርሲቲ እሱን የጨረሰው ይሄ እኮ ነው።
ጨርሻለሁ ግን አላውቅም።
ምን ላድርግ?
ዩኒቨርሲቲ ገብቷል እኮ ይታ።
ምን ላድርግ?
ምንም አያውቅም። ጃንጆ ነው።
ምንድን ነው ትምህርት? አንተ ወሬ ብቻ ነው እንደምታውቀው?
እኛ በእኛ ጊዜ ክህሎት የለም።
ኧረ አንተ
በእኛ ጊዜ ክህሎት ግብርና ምናምን የለም።
ግብረ ገብ አሁን ግብረ ገብ ጤሴማ አካባቢ ሳይንስ።
የለም እኮ። ጤሴማማ ይኸው አስተማሪ ነበረች። ጤሴማ።
ምንድን ነው ጤሴማ ማለት?
ጤሴማ ማለት ስፖርት ማለት ነው።
እንጂ ቀስ ብለህ ከባድ ነው እውነት። እኔም ክህሎት የሚባል ትምህርት አልተማርኩም። ብትጠይቁኝ አላውቅም። እንዴት ነው ከልጆቼ ጋር ምግባባ? አልወልድም እንዴ።
እኔና ደጀኔ ጠንክረን ብንለፋም እጅ ወደ አፍ ሆኖብን ኑሯችን አይነፋም። እለት በእለት ኑሮ እንዲህ እየናረ አታምኑንም እንጂ አሞንም ነበረ ደክሞንም ነበረ። ሰው በዚህ ኑሮ ጮማውን ይቆርጣል። እኔና ደጀኔ ዛሬም ቸግሮናል።
አሞናል በለው።
አሞናል፣ ደክሞናል፣ ቸግሮናል።
አዎ ደክሞናል፣
እርዱን።
እነዚህ አሪፍ አድርገው ቅልል ቅልብጭ አድርገው አቅርበዋታል አይደል? የሚሰማችሁ የለም። በቃ ተበላበት። ያልተበላበት ነገር ፈልጉ ግን ማለት ነው። እኔና ደጀኔ ጠንክረን ብንለፋም ብለዋል። እኔም እስካሁን ድረስ እንግዲህ እናንተን ለማሳቅ ያልጣርኩት ጥረት የለም። በእውነቱ አንድ አመት ሆኖናል። ይደንቃል፣ እውነት ይደንቃል። አንድ አመት ታዲያ አብረን ለለፋ ነው ልፋት፣ ለሳቅ ነው ሳቅ። እውነት አንዳንድ ጊዜ እኮ ማስከፋት ራሱ እኮ ችሎታ ነው። ደባሪ ሆኖ መቅረብ ራሱ ችሎታ ነው። ያስደበርኳችሁም የደበርኳችሁም ካለው በችሎታ ነው እና አበረታቱኝ። Subscribe፣ like እያደረጋችሁ። My best meme ever። እሺ፣ ስምንተኛ።
ያለ መንግስት ሁለቱም allergic ናቸው። እንኳን ዘንቦብሽ እንዲያውም ጤዛ ነሽ።
እሳቸው እንኳን ዘንቦብሽ እንዲያውም ጤዛ ነሽ ብለዋል። እኔ ደግሞ ለማያውቅሽ ታጠኚ ነው የምለው።
እሺ፣ ሰባተኛ።
Life that is not examined has not to live ይላል የፈረንጆች አባባል። የማይመረመር ህይወት ወይም የማይገመገም ህይወት ሊኖር አይገባውም ነው ብሎ።
ምንድን ያለው?
Life that is not examined has not to live ይላል የፈረንጆች አባባል። የማይመረመር ህይወት ወይም
Life that is not examined has not to live። አማርኛው አይመጣም፣ አይመጣም።
እኔ አንድ እንትን ልስጥና አብረህ ትላለህ ማለት ነው። Okay. I'm gonna come down and beat the shit out of you. አሁን እዚህ ጋር I'm gonna come down and beat the shit out of him. Yo junk. Junk ማለት ቅራቅንቦ ማለት ነው። ስለዚህ ይሄንን ያህል የወረድክ ነህ።
እየሰደበው ነው። Hi ከፌስቡክ መንደር።
Hi ከፌስቡክ መንደር ይለኛል። አዎ፣ ሳሚታ አወዛጋቢው ድሮ Facebooker ነበር። አሁን ግን TikToker ሆኗል። ለምን ፌስቡክን ከዳህ ካልከኝ ቲክቶከሮች በቅርቡ ፌስቡከሮችን የመመገብ ፕሮግራም አላቸው ብዬ ስላመንኩኝ ከእናንተ ጋር ተሰልፌ መመገብ ስለማልፈልግ ነው።
እሺ፣ Facebooker።
ፌስቡክ ላይ ስትገባ ምንድን ነው ያለው? ረሃብ ነው ያለው፣ ቸነፈር ነው ያለው፣ ድርቅ ነው ያለው፣ የመሬት መንቀጥቀጥ ነው ያለው፣ የተከፈለበት ማስታወቂያ share አድርግልኝ ነው ያለው። 2000 ብር ተከፍሎት አንተን የ4000 ብር ያሰቃያል። ከዛሬ 11 ዓመት በፊት ፌስቡክ የሚጠቀሙ ወዳጆቼ አሁንም ፌስቡክ እየተጠቀሙ ነው፣ እየቀመሉ ነው። ፌስቡክ መጠቀም መቅጨም ነው። ፌስቡክ መጠቀም መቅመል ነው። ራሴን ከምገባ ነፃ እያደረኩ ነው። እዚህ ቢያንስ እየሰደቡ አበባ ይሰጧል። ፌስቡክ ላይ ግን ቸነፈር ነው ያለው። ቸነፈራም ደግሞ መሆን አልፈልግም። ነፃ መሆን እፈልጋለሁ። ወጣቱ ወደኋላ አይመለስም፣ አይመለስም።
አንተ ታረጃለህ እንጂ ወጣቱማ ለማን ብሎ ወደ እኔ ኑ። ቸነፈር ከሚያገኛችሁ ችግር ከሚበላችሁ ኑ ወደ እኔ። ትዝናናላችሁ፣ ትስቃላችሁ፣ ትጠግባላችሁ። 1000 ብር ትሸለማላችሁ። Subscribe ስታደርጉ፣ like፣ comment ስትጽፉ ማለት ነው። ባየስ ይላል። ህይወት ምን አስተማረች?
እኔን ያስተማረች?
እሺ።
ሀብታም ሆንክም ድሃ ሆንክም ተመቸህም አልተመቸህም ሰረክም ወደክም ተነሳህም ሁሉም ይረሳል። ቀለል አድርገህ ላይ ኑራ።
ቀለል አድርገህ ሳቁ ራሱ ቀለል ያለ ሳቅ ነው። ማርያም እንዴት ነው ደስ የሚለው ንግግሩ፣ ሳቁ። ይመችሽ ባባ። በርቱ፣ እንጋባ።
ወንድ ልጅ ገንዘብ ከሌለው ትዳርን አይደፍረው።
እናንተ የምታስቡትን ያህል ገንዘብ የምንወድ አይመስለኝም።
እኔ ደግሞ በጣም እኔ ከማስበው በላይ ገንዘብን የምትወዷት ነው የሚመስለኝ።
ባለን ነገር ለመኖር ፈቃደኛ ነኝ። አንደኛ ከሆነ እድሜ በኋላ ምን ስንሰራ ነበር? ሰው 35 ወይንም እንዳልከው 40 ወይ something። እስከዛ ድረስ ምን ስትሰራ ነበር? እስከሆነ ድረስ ትማራለህ። ከዛ የሆነ ያህል ጊዜ ስራ ትሰራለህ። So ቤት ላይኖርህ ይችላል፣ መኪና ላይኖርህ ይችላል። ግን አብረን ብንኖርና የሆነ የምትተባበር አይነት ነገር ቢሆን ቤት ኪራይ ከፍለህና ልጅም ቢሆን ወልደህ መኖር የምትችልበት situation ነው። ግን I don't know, I think ሁላችንም ወንዶቹም በዚህ በኩል ሴት የምትፈልገው ይሄን ነው ብለው በራሳቸው የሚያስቡት ነገር አለ። ሴቶቹ
ችግርና ፍቅር አብረው ሲሄዱ ትንሽ አላስፈላጊ ነገሮች ይፈጠራሉ። ግጭት፣ ጥላቻ፣ መደባበር፣ መሰላቸት የመሳሰሉት።
ቁጥርሽን ስጠይቅሽ እምቢ አልሽኝ። ሰላም ተስፋዬን የሆንሽ መሰለሽ? አንተስ ግሩም ኤርሚያስን የሆንክ መሰለ ነው ወይስ ሮፍናን ነኝ ብለህ ነው የምታስበው? ቁጥሯን ከአንዳንድ ትሰጠኛለሽ ብለህ ያሰብከው? ማዋራቴን ራሱ ሊስትሮን አቋርጠህ መተህ ስላወራኸኝ ነው እንጂ ምላሽ ራሱ አልሰጥክም ነበረ። ምግብ ቢሆን ኖሮ መተሽ ትበይ ነው እንክት አድርጌ ነው የምበለው። ከአንተ ጋር ቢሆን ኖሮ ግን እየተራመድን እናውራ ልትለኝ ነው፣ ወይም ደግሞ ግፋ ቢል እዛች ጋር ያለችው አባጃጅ የእኔ ናት ልትለኝ ነው። እሱንም ቢሆን ደግሞ እኔ አልፈልግም። ስለዚህ ወንድሜ ሰላም ደህና ሰንብት።
ድረስበት። የት የት ልድረስ? ቆይ ቆይ ግን ኧረ ይህ እኮ የሚያመላክተው ሮፍናን ወይም ደግሞ ግሩም ኤርሚያስ በቀላሉ እንደሚገዙሽ ነው። በቀላሉ ማለት ነው። ይህን ያለው ሴትነትሽ ለታዋቂ ሰው ይህን ያህል፣ እሱ ደግሞ የባሰ ነው።
ስለዚህ የትም ቦታ ስትሄድ አትወድም። ፀጉር ቤትስ?
ኧረ እሱ ደግሞ የባሰ ነው። እሱ ደግሞ ማለት እኔ ምንም መፍትሄ ያልተገኘለት ረጅም ሰዓት በቃ
ኧረ ሳቅ።
ቶሎ በቃ ቶሎ ፀጉር ቤት ግብት ውጥት የሚሉበት
እንደዛ ከሆነ ያው ሚስት እንድትላጭ ማድረግ ነው።
ፀጉር ቤት፣ አይ ፀጉር ቤት።
ቶሎ በሉ። እዚህም በዘመድ
ምንድን ነው የሚሸጠው?
ተረጋጋ። ምንድን ነው ትሸጣለህ?
አሁን የ4 ሰዓት ደርሶብኛል። በእናትህ ይቀበሉኝና ልሂድ።
እኔ ከፊት አለው አይደል እንዴ? አንተ ምን አስቸኩል?
ስማ፣ ኧረ ጀለስ በጣም ደስተኛ ነው። ምን ሁለቱንም ነው የሸጠው መሰለኝ። ያየው ብር ይቻላል፣ ሁለቱንም ይቻላል።
ሁለቱ ይቻላል? እኔ እሸጠዋለሁ። ሁለቱ ከተቻለ እኔ ቸግሮኛል።
ለመሸጥ ነው ሰልፉ።
የሚገርም መላ ነው።
እኔ ቸግሮኛል፣ እሸጠዋለሁ። ሁለቱ
ውሃ ሁለቱም ጥርት ያለ ነው። ውሃ ነው የምጠጣው። አንተ ማለት ምን ሆነህ
እንዴ?
ምንድን ነው? ምንድን ነው የምታስገቡት? አንተ ነህ እዚህ ጋር ኧረ እኔ ቸግሮ ነው።
ቸግሮታል፣ ቸግሮታል።
ባይቸግረኝ በረሄድ አይደለም ደግሞ ይታካላል።
Okay፣ ተመችቶ ነው?
ተመችቶ ምንድን ነው ደግሞ አልቸገረኝም፣ እግዚአብሔር ይመስገን። ኧረ በቃ ዝም በል በእናትህ።
ባይቸግር አንተ የኩላሊት ሽያጭ ሰልፍ ላይ ትገባ ነበር እንዴ?
ኩላሊት?
በል በል አባ 47 ሊጠራ ነው።
ኧረ የመገናኛ ሰልፍ መስሎኝ ነው።
አንዴ ቆመሃል አሁን።
በመገናኛ ሰልፍ ነው።
ኧረ እባክህ።
ለሁለት ነው።
እዛ ይህንን ማለት ነው በኩርኩም ብሎ መግፈፍ ነበር። ወንድ ልጅ አይደለ እንዴ?
ወንድ ልጅ አይደለ እንዴ? ወንድ ልጅ ያለቅሳል፣ ምን ያነፋርቅሃል? አራት ሽለጥለጥ ለምትሉ ሰዎች እኔ መልስ ልስጣችሁ። አዎ ወንድ ልጅ ያለቅሳል፣ በአይኑ አይደለም በልቡ በልቡ ያለቅሳል። አንተ ወንድ አይደለ እንዴ? ምን እንደ ሴት ያነፋርቅሃል ሲባል መቼ ነው ፈጣሪ እንባን ለሴቶች ብቻ ሰጠ ያለው? አብዛኛውን አባቶቻችን ወይም ወንዶች ቤት መጥተው ለምን እንደሚጨቃጨቁ ታውቃላችሁ? ውጪ ላይ ምን እንደሚያሳልፉ እነሱና ፈጣሪ ብቻ ናቸው የሚያውቁት። ቤት መጥቶ የሆነ ነገር ቢል እንደዚህ እንደሚባል ስለሚያውቅ ልክ እኛ እንደዚህ ከጓደኞቻችን ጋር ስንገናኝ እኔ ከፍቶኝ፣ እኔ ቸግሮኝ፣ እንዲህ አድርጎ እንዲህ ሆኜ ምናምን ምናምን ስለማይሉ ነው ተደብቀው ያለቅሳሉ። ማንም ሳያያቸው እንባቸውን ስለማናየው ነው እንጂ አዎ ያለቅሳሉ። የእነሱን እንባ ማንበብ የሚችለው ፈጣሪ ብቻ ነው። ለምን? ከዓይናቸው ላይ ስለማይወርድ። ስለዚህ ባካችሁ አይባልም። ሰው ናቸው፣ ልክ እንደኛ ይከፋቸዋል። አለቀ። የሆነ comment ላይም ስለማይ ወንድ አይደለ የሚያሽለጠልጣል ምናምን ነገር ማለት ኧረ አይባልም። መልካም ቀን ይሆንላችሁ። ሁላችሁንም አላልኩም፣ አብዛኞቻችሁ።
እስኪ ለነዛ ውጭ ወጥተው ስራ አበሳጭቷቸው ባያበሳጫቸውም ደግሞ ደክሟቸው ለሚመጡ ወላጆቻችን፣ አባቶቻችን አንድ ጊዜ time ኣችንን እንሰጣቸዋለን። ለበዓል የሰበሰብኩትን ብር ላስቀምጥልህ ብላ እናቴ እንደበላችኝ ሳስታውስ፣ እሺ ስታስታውስ እንዴ ጉድ! አረ ሸፍነው ሸፍነው። ይህን ካየሁ በኋላ ደንግጬ ማለት ነው comment section ኑ ላይ ገብቻለሁ። መቼም በእርግጠኝነት አይታችሁታል፣ አስተውላችሁታል። ካላያችሁትም እንደዚህ አስተውሉት። Comment ስናነብ ፍሬዎች ወድቀው እንዳይጠፉ ሁለት dread አይከብድም፣ አይከብድም።
ኧረ ገላን አሳይተ ልፈምስ። ኧረ ያምራል። Famous እኮ ነው ልጁ። ይሄ ግን ይገላችኋል፣ ማርያምን ይገላችኋል። ይሄ ሁላ እድል አግኝቶ ዘኪዮስ ነው እንዴ? አይታይም። ዘኪዮስ አጭር ነው፣ አስቡት። ኧረ እኔ ይቅር፣ እኔ ይቅር ብያለሁ፣ ስቄ ጨርሻለሁ። እኔ የምላችሁ ቆይ ይለናል።
እኔ የምላችሁ ቆይ፣ በየቀኑ የምናጠፋው ብር ከየት እየመጣ ነው?
ከየት እየመጣ?
ማለቴ ሁሌ እኮ ብር የለንም፣ ግን ሁሌ ብር እናጠፋለን። በዛ ላይ ስራ የለን፣ ግን እንደ ሀብታም ቤት ምግብ እያለ ውጪ እንበላለን።
ድንቅ ነው።
ቆይ ስራ ከሌለ፣ የሚሰጠን ሰው ከሌለ ብሩ ከየት እየመጣ ነው? እና የሆነ የሳተ ነገር የለም ነው የምትሉኝ?
እስኪ ይቺን ሀሳብ የምትጋሯት comment section ኑ ላይ አለን አለን።
ባርየ።
ወየ።
አንዱ ሰሜን ኮሪያ ውስጥ ራሱን ሊያጠፋ ብሎ ተያዘና ስቅላት ተፈረደበት።
ሲያሳዝን።
ከሚሞት ይሻለዋል።
እ?
ሄደ ሄደ ወደ አምላኩ ሄደ።
ከሚሞት ይሻለዋል። ስቅላት ማለት ሞት እኮ ነው። ጀለስ ይማርሽ።
አቤት እሙዬ።
ሲጠሩ አሰማም እንዴ?
ኧረ እሰማለሁ እሙዬ።
አየህ፣ ዛሬ ሲጠሩህ ታልሰማህ ነገ ብትጣራ የሚሰማህ አይኖርም።
እውነት ነው እሙዬ። በዚህ አጋጣሚ ቤተሰቦቻችን ምን ብለዋል መሰለሽ? እስኪ እናትህን ስለዚህች ዓለም ጠይቅልን፣ ይችን ዓለም እንዴት ነው የሚያዩት? ከኖሩበት ከህይወት ልምዳቸው እንዲሁም ደግሞ ካነበቡትና ከሰሙት ምን ሊመክሩና ምን ሊሉን ይችላሉ ብለው ነበር። የምትያቸው ነገር ይኖራል?
በእርግጥ ይቺ ዓለም የኪራይ ቤታችን ነች። መታከት፣ መፍጨርጨር፣ ማዘን፣ መተከዝም በልክ ሊሆን ይገባል። እዚህ ዓለም ላይ እያኖረህ ያለው የኖርክላቸው ሰዎች ሳይሆኑ እግዚአብሔር ነው። በዓለም ላይ አዲስ የሚባል ነገር የለም። አዲስም ታለ እግዚአብሔር ብቻ ነው።
እግዚአብሔር፣ ወይኔ በማርያም ሰማአ፣ አዲስም ካለ ሁልጊዜ እግዚአብሔር ብቻ ነው። ክበሩልን፣ መንግስተ ሰማያትን ውረሱልን።
ለሌሎች የሚያስብ ሰው ከመጸዳጃ ሲወጣ ይታጠባል። ለራሱ የሚያስብ ሰው ግን ወደ መጸዳጃ ሲገባ ይታጠባል።
ምን ሊያደርግ?
አያችሁ፣ ብዙ ሰው ወደ መጸዳጃ ሲገባ አይታጠብም። ምናልባትም በእጆቹ በጣም በርካታ ነገሮችን ነክቷል። ብዙ ሰው ጨብጧል። ብቻ ብዙ ቫይረሶችና ባክቴሪያዎችን በእጆቹ አጠራቅሟል። ወደ መጸዳጃ ሲገባ የመጸዳጃ ቤቶቹን ከፍቷል፣ ዘግቷል። ተጠቅሞ ሲወጣ ግን ይታጠባል። ሲገባ ግን አልታጠበም። ይህ ሰው ራሱን ብቻ ነው የሚጸየፈው። ምናልባትም የእሱን ቆሻሻ ሌሎች እንዳይነኩት ከማሰብ ታጥቦ ይወጣል። የሌሎችን ቆሻሻ ግን ይዞ ገብቶ ራሱ ላይ ያራግፋል። ጎበዝ፣ ስትገቡም ስትወጡም ታጠቡ ለማለት ነው።
እንደው የመታጠብ ሀሳቡ የጽድቅ ይሁን በቃ ደስ የሚል ሀሳብ ነው።
ወንዶች የወደፊት ሚስቶቻችሁን ስትመርጡ መሳሳት የሌለባችሁ ሶስት ነገሮች። አንደኛ፣ ቤተሰብህን የማታከብርልህ ከሆነ። የሴት ልጅ አንዱ የፍቅር መገለጫ ቤተሰብህን እንደ ራሷ ቤተሰብ ስትወድልህ። ሁለተኛ፣ በሰዎች ፊት የምታዋርድህ፣ የምትቆጣህና የምትሰድብህ ከሆነ ይቺ ሚስትህ አትሆንም። ሶስተኛ፣ ከቤት ወጥተህ ስትቆይ የማትደውልልህ፣ ቶሎ አትመጣም ወይ የማትልህ ከሆነ ይቺ ሴት ለአንተ ዕጣ ፈንታ አትሆንም። ታዲያ ምን ይታወቃል? Comment ላይ አጋሮቻችሁን ታገኙ ትችላላችሁ።
ምናልባት ወንዶች ግን መከራችን አልበዛም? እውነት አልበዛም? ለምን ሁሌ እኛ ፈላጊ እንሆናለን? ለምን እኛ አንፈለግም? እውነት ለምን ሴቶቹ ወደኛ ይመጡ? መምጣት አለባቸው። ወይ አልዘመርን ወይ አልጨፈርን፣ አየ ዘንድሮ ወጣት ይለናል። ከየት አምጥቶ ይጨፍር፣ ከየት አምጥቶ ይዘምር?
ተው ተው። አይ ወይ ሽሮ እያገነፋን ወይ አልዘመርን ወይ አልጨፈርን፣ ጨለልን ጨለልን ኑልን ዲያስፖራዎች።
ለመዘመር የመዝሙር እውቀት ያስፈልጋል። እሱም በአሁኑ ሰዓቱ ብዙ ወጣት የለውም። ብዙ ወጣት። ለመጨፈርም ገንዘብ ያስፈልጋል። እሱ ብዙ ወጣት የለውም። ምን ይሻላል?
ፍቅርን በፊኛ የተሰኘው ፕሮግራማችን በይፋ ተጀምሯል። እዚህ ጋር የምታዩቸው እንግዲህ አራት ሴቶች አሉ። ከጀርባ ደግሞ ተወዳዳሪዎች አሉ። የጨዋታው መስፈርት ምንድን ነው? እዚህ ጋር ያሉ ሴቶች በሚመጣው ወንድ interested ከሆኑ ፊኛውን አያፈነዱትም ማለት ነው። Interested ካልሆኑ ግን ያፈነዱታል ማለት ነው። የመጀመሪያው ተወዳዳሪያችን ወደ መድረክ። እሺ፣ ስም ማን ይባላል?
አበቃ ደሳለኝ እባላለሁ። እንዴ!
አንድ ሰው አለ።
ምንድን ነው? ምን ተፈጥሮ ነው? እስቲ ና እስቲ እንጠይቃቸው። እናት ለምንድን ነበር ያፈነዳሽ? እስቲ
ይኸው እስቲ ዱካ ነው የሚመስለው። እኔ አጭር ወንድ አይመቸኝም።
ምን አንቺ ከሰው ሆነሽ አንቺም ታማርጫለሽ ደግሞ ከቁጥቋጦ የምታንሽ ልጅ ቁመት ምናምን ትሄደዛ።
በቃ አይ
ከየት የመጣሽ
እንደዚህ አይደለም። ቆይ አንድ ጊዜ፣ ቆይ አንዴ፣ ገና አለ እኮ እናት። እሺ አንቺ ስለምንድን ነው ያልተመቸሽ? ምኑን ያልተመቸሽ?
ግንባሩን አይተኸዋል? ሲመጣ ራሱ አንጸባርቆ አይኔን አጥፍቶት ነበር እኮ። እንዴት ነው ከዚህ ጋር የምኖረው?
ምንድን ነው
ምርጫ? እኔም ሲጀመር ምርጫ አይደለችም። ባታፈነዳው ራሱ እኔ ያፈነዳላት ነበር። ምክንያቱም ያት ባንዳ ነው የምትመስለው፣ ጣሊያን አትመስልም። ጠይም ሴት ነው የሚመቸኝ ሲጀመር። ደግሞ እንዴት አባቷ ነው የሚያውረገረጋት? ዝም በይ ምን አባቷ
በቃ አያስፈልግም እንዴ?
በግሪሲሊ
በቃ ዝም በል አንተ። እሺ እናት አንቺስ ምንድን ነው ማለት አልተመቸሽ? መስፈርቱ ምንድን ነው?
ሲጀመር ለሁለት ነገር አስቤዛ ማድረግ አልችልም።
አንድ ሰው እኮ ነው እዚህ ጋር ያለው። የምን ሁለት ነገር?
ሆዱን ያው አይኑን ያው እንዴ ኧረ አይመጣም። አይሆንም።
አንተስ መስፈርት ነበረች?
በጭራሽ ሊሆን አይችልም። እዛ ጋር ገርሞኝ ነበር አይደለ?
ዝም በል በእናትህ።
እዛ ከቁጥቋጦ
እሷ ማፈነዳች።
ልጨርስላት። ከቁጥቋጦ የምታንስ ልጅ እዛ እንትን ብዬ መጣሁ። እቺ ደግሞ ከአረም የምታንስ ልጅ እኔ ልመርጥ አልችልም በጭራሽ ማለት ነው።
በቃ እሺ አትናደድ። እሺ በቃ እሺ እንደ ረፍ ስሜቱ አትሁን።
ምን አንቺም ሰው ነሽ፣ ሰው ታማርጫለሽ። ምን ትመስላለች? በእናትህ ሂጂ።
እሺ
ዝም በይ። ከየት ትመጣለች? በእናትህ
ምርጫሽ ነበረ። ለምንድን ነው የፈነዳሽው? አንቺ
መጀመሪያ ተመችቶኝ ነበር።
እሺ
ግን ሳየው የመንደር አሮጊት ነው የሚመስለው ጭቅጭቁ።
አንተ ተመችታ ነበር መጀመሪያ ቅድም እያልከኝ ነበረ።
ምኗን አይ ከሩቅ ሳያት እኔ ደህና ሰው መስላኝ ነበር ሳያት፣ ግን እኔ ምርጫዬ ሞላ ያለች ሴት ናት። ታያት እስቲ ከስር ባቦታ አቀጥነው ምቺ ምን ትመስላለች? አንቺም ሰው ነሽ ደግሞ ሰው ታማርጫለሽ ደግሞ እማታፍሪ ሂጂ ወደዛ።
በቃ
ምን በጥፊ ማናጋት ነበር እንዳለ።
በቃ
ኧረ በእናትህ እንደዚህ ተራርጎ መጣ ነበር። አልሆንልህም። በቃ እንዳይተላለፍ ይሄ እንትን እንዳይተላለፍ እና ጁላ ሂዲ።
የምሩን የተቃጠለው የምሩን ማለት ነው። ወይኔ እንደዚህ ነው። ስለ ፈስ ማወቅ ያለባችሁ ሁሉም ነገር።
ፈስሽ ሲመጣብሽ ይዘሽ የማትፈሺ ከሆነ ወደ አንጎልሽ ይሄድና መጥፎ ሀሳብ እንድታመነጭ ነው የሚያደርግሽ።
አሃ፣ ስለዚህ በመጣብኝ ሰዓት ሁላ ማንዛረጥ አለብኝ ማለት ነው።
በየቦታው ማንዛረጥ ደግሞ social life ሽን ያበላሸዋል። መፍትሄው ምንድን ነው? ሰዓትሽን ጠብቀሽ መጸዳጃ ቤት መሄድ።
አሁን በ silent ም ዳንዛረጥሽ አይደል?
ኧረ እኔ በሰዓት ጣጣዬን ጨርሻለሁ።
ይቺ ተመክራለች እንጂ እሷ አታደርገውም። ብትሄጂ ምን ችግር ነበረው? አይሊያ ይለናል። እሺ።
የ game ድንግልናዬን የወሰደችው ኪዱ ናት፣ ጀርመን ያለችው። እኔማ የ game ድንግልናዬን አሜሪካ ላለ ሰው ነው የምሰጠው ስል አይገርማችሁም?
በጀርመን
ከጀርመን ወሰደችው። ድብን አድርጋ ነው የወሰደችው።
ድንግልና ምናምን ብላችሁ ይላካችሁልኝ። አሁን ይሄን ቪዲዮ እኔ ስንቱን ጠብቄው ሚስጥር ልትወጣ ነው ብዬ።
አየህ፣ ዛሬ ብትሾም በተሻረው ሰው ቦታ ላይ ነው። ምክንያቱም አንተም አንድ ቀን ትሻራለህ። ሁልጊዜ ማማር አይኖርም፣ ሁልጊዜ መመንዘር አይኖርም፣ ሁልጊዜም ድፍረት አይገኝም። ፍርሃት የሚያንቀጠቅጥበት ቀን ይመጣል። ሊድርህ አንድ ቀን የመጣው ሰው ሊቀብርህም ይሰበሰባል። ስትዳርም ያንተን ድግስ አትበላውም። ስትሞትም ባንተ ስም የተደገሰውን አትቀምሰውም። የሕይወትህ መግቢያና መውጫ የዓለምን ጉዞ ተመሳሳይ ነው። ሙሉ ለሙሉ የእግዚአብሔር ፈቃድ ሆኖ ተወልደሃል። አሁንም ሙሉ ለሙሉ የእግዚአብሔር ፈቃድ ሆኖ ትሞታለህ። ስትወለድ በምጥ ነበር፣ ስትሞት ደግሞ በጣር ትጠራለህ። ስትወለድ ሰዎች ተሰብስበው እልል ብለው ነበር። ስትሞትም ሰዎች ተሰብስበው ነፍስህ ትረፍ ይላሉ። ስትወለድ አታውቅም ነበር፣ ስትሞትም ምን እየተከናወነ እንደሆነ አታውቅም። ስትወለድ ራስህ ታለቅስ ነበር፣ ስትሞት ደግሞ ሌሎች ያለቅሱልሃል። ስትወለድ ዛሬ የምትጋደልበትን ቋንቋ አታውቅም ነበር። ስትሞት ቀድሞ የሚያዘው አንደበትህ ነው። ስትወለድ ሰዎች ተመሬት አንስተው ተሸክመውሃል። ስትሞትም ሰዎች ተሸክመው ወደ መቃብር ይወስዱሃል። ስትወለድ ማንንም የማትጎዳ ምስኪን ነበርክ። ስትሞትም ማንንም የማትጎዳ ምስኪን ትሆናለህ። የተቀየሙ ይቅር ይሉሃል። ሙት አይወቀስ ድንጋይ አይከሰስ ብለው ስላንተ ደግ ደጉን ያወራሉ። ስትወለድ ራቁትህን ነበርክ፣ ስትሞትም ራቁትህን ትሄዳለህ። ስትወለድ ወደ ሐሰተኛው ዓለም ነው የመጣኸው። ስትሞት ግን ወደ እውነተኛው ዓለም ትሄዳለህ። ስትወለድ አምባሳደር ሆነህ ወደዚች ምድር መጥተሃል። ስትሞት ደግሞ ወደ አገርህ ትጠራለህ። እውነተኛይቱ ዓለም በሰማይ ነው። ስትወለድ ከልደትህ በፊት የሚያውቅህ እግዚአብሔር ነበር። ይህችን ዓለም አንድ ቀን ትተሃት ትሄዳለህና ለጠፊው ዓለም ብዙ አትጨነቅ። ዓለምን ተኋላ ክርስቶስን ተፊት አድርገህ መሄድን አማራጭህ አድርግ። ሌላውን የቀበርህ አንተ እዚህ ዓለም ላይ የምትቀር መስሎህ አይሰማህ። ለማትኖርበት ዓለም ብዙ አትንገብገብ።
ሰማይ ባዶ እጅህን ትሄዳለህና ተጠንቀቅ። ዘመኑ እያለቀ ነውና ፈጣሪህን አትርሳ። እግዚአብሔር የሚያስመካና የሚያስፎክር፣ የሚያጀግን፣ የሚያሳርፍ፣ ተስፋን የሚሰጥ፣ ተስፋን የሚያድስ አምላክ ነው። ለሚጠሩት የሚደርስ፣ ለፈለጉት የሚገኝ፣ ያመኑትን የሚታደግ፣ እሳቱን ማጥፋት የሚችል፣ እሳቱም እያለ የመግደል አቅሙን የሚወስድ አምላክ ነው። የአንበሶችን አፍ የሚዘጋ፣ የብረቱን መወርወሪያ የሚሰብር፣ እልፍ አላፍ ሰራዊትን የሚበትን፣ ሲፈልግ ኃያላንን እንደ ከብት ሳር የሚያበላ፣ የርስቱ ደጀን፣ ብርቱዎቹን ነገስታት የባህር ቀለብ የሚያደርግ አምላክ ነው። ስሙ ይባረክ። እሱ የድሆች አጥር፣ የባሪያዎቹ መመኪያና ኩራት ነው። ወዳጆች፣ እውነተኛው ዓለም እግዚአብሔር ብቻ ነው። በእሱ ዓለም ውስጥ መኖር ይሁንላችሁ። እወዳችኋለሁ። ተባረኩልኝ።
Family ዎች፣ እንግዲህ በዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። ተዝናንታችኋል፣ ተጫውታችኋል ብዬ አስባለሁ። ከዛም ባለፈ ለህይወት መስመራችሁ የሚሆናችሁንም ቁም ነገር ምክርም ከ mother ተቀብላችኋል ብዬ አስባለሁ። ታዲያ subscribe፣ like፣ comment እያደረግን family ዎች፣ comment እያደረግን የተሰማችሁን ስሜት በነፃነት comment section ላይ እየገለጻችሁልኝ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። Power off.